ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን፣ እንደምን አረፈዳችሁ የተወደዳችሁና የተከበራችሁ አድማጮቻችን። ብስራት ስፖርት በብስራት ኤፍኤም 101.1 የዕለተ ረቡዕ ፕሮግራማችን ተጀምሯል። እንዴት ናችሁ? እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ህይወት አሰፋለች። አድማጮች እናንተም እስከ 5 ሰዓት ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መንሱሬ ሰላም ነው?
እንዴት ነህ? ደህና አረፈድክ?
ሁሉ ሰላም ነው። ቻምፒየንስ ሊግ ያው ሊቨርፑል ሁለተኛውን ሽንፈት
በቻምፒየንስ ሊግ ላይ እንግዲህ ያንን ኃያልነቱን ማስቀጠል አልቻለም። በተከታታይ የማሸነፉን ኃያልነት አሁንም ቢሆን ግን የአውሮፓ ሻምፒዮን defending champion እየተባለ ነው የሚጠራው።
የአምና ሻምፒዮን
ውድ አድማጮቻችን የትላንትናው ምሽት ትልቁ ርዕስ እሱ ነበረ። ሊቨርፑል ተሸንፎ ካየን ስንት ጊዜያችን መስከረም ወር መጀመሪያ ላይ ነው በናፖሊ 2-0 ሲሸነፍ ያየነው። ከዛ በኋላ ዋናው ቡድን ብንል ይሻላል፣ ግን ሁለተኛው ቡድን ተሸንፏል አይደል? ዋናው ቡድን ከተሸነፈ ግን በጣም ቆይቷል። ክቡራትና ክቡራን አድማጮቻችን እንደምን አረፈዳችሁ። ትላንትና ይሄ ውጤት ተመዝግቧል። ቀዮቹ ወደ አትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖ ስቴዲየም ተጉዘው 1-0 ተሸንፈዋል። የዲየጎ ሲሞኔ ቡድን ዘንድሮ በጣም በደከመበት ወይም ደግሞ ከባለፉት ዓመታት ይልቅ በአንጻራዊነት መቀዛቀዝ ባሳየበት ዓመትም በዋንዳ ሜትሮፖሊታኖ የአውሮፓ ሻምፒዮኖችን ትላንትና ማሸነፍ ችሏል። እንግዲህ የመልስ ጨዋታው ስላለ የመልሱን ጨዋታ ተጠብቀን ነው እንግዲህ ወደ ቀጣዩ ዙር ማን ነው የሚያልፈው የሚለውን የምንወስነው ማለት ነው። ስለዚህ ይሄንን ጨዋታ በተጨማሪም ደግሞ በምሽቱ በዚሁ በዩኤፋ ቻምፒየንስ ሊግ የጥሎ ማለፍ ዙር ሌላኛው ጨዋታ የቦሩሲያ ዶርትሙንድ እና የፓሪስ ሳን ዠርማን ግጥሚያ 2-1 አብቅቷል። በጀርመኖቹ አሸናፊነት፣ በጀርመኑ ክለብ አሸናፊነት ቦሩሲያ ዶርትሙንድ 2 ፔዤ 1 ከማለት ይልቅ እኛ በማለዳ የዛሬውን ፕሮግራም ባሳወቅናችሁ የፌስቡክ እና የቴሌግራም ምስላችን ላይ ሃላንድ 2 ፓሪስ ሳን ዠርማን 1 ነው ያለው። ሃላንድ ስላስቆጠረው ኤርሊንግ ሃላንድ በቦሩሲያ ዶርትሙንድ አሁንም ጎል ማስቆጠሩን ቀጥሏል። በቻምፒየንስ ሊግ በተለያዩ ሁለት ክለቦች የጎሉን ምርት እንግዲህ እያሳየን ያለ ነው። በአርቢ ሳልስበርግ እንዲሁ ሲያገባና ሲያስገርመን ነበር። አሁንም ማሊያ ቀይሮም ይሄ ልጅ ከጎል አስቆጣሪነት መሸሽ አልቻለም። አሁንም እያስቆጠረ ትላንትና የቦሩሲያ ዶርትሙንድ እንዲያሸንፍ አስችሏል። በእነዚህ ሁለት ጨዋታዎች ላይ ዛሬ ስናተኩር የትላንትናውን የዋንዳ ሜትሮፖሊታኖ ጨዋታና ስሜት በሰፊው እናያለን። የርገን ክሎፕ የፈሩት ነገር ነው የደረሰባቸው። እሳቸው በሚወዱት መልኩ ነው አትሌቲኮ ማድሪድ ሲጫወት የነበረው፣ ወይም ደግሞ በ style አንድ አይነት ባይሆኑ እንኳን ይሄ ልባምነቱን ይፈልጉታል። እንደዚህ አይነቱን concentration፣ እንዲህ አይነቱን ተነሳሽነት፣ እንዲህ አይነቱን ከባቢ የስቴዲየም atmosphere በጣም ይፈልጉታልና እሳቸው በሚፈልጉት atmosphere ፊት ነው እንግዲህ ተሸንፈው የመጡት። ነጥቡ ግን ማን ውጤቱ ግን በጣም ጠባብ ነው። 1-0 ያን ያህል የሚያሰጋ አይደለም። ግን የአትሌቲኮ ማድሪድን ግጥግጥ ያለ ይሄ ጎል የማይቆጠርበት ቀዳዳ የማይሰጥ ቡድን መሆኑን ስታስብ ግን ሊቨርፑሎች መዘናጋት እንደሌለባቸውም ትረዳለህ። ስለዚህ በዚህ ጨዋታ ላይ ሰፋ ያለ ሰዓት እንወስድና ስለ ኤርሊንግ ሃላንድ እና ስለ ቦሩሲያ ዶርትሙንድ ስለ ትላንትናው ጨዋታም እንደዚሁ ብለናችሁ ነው እንግዲህ 5 ሰዓት ላይ የምንለያየው። ውጤቱ ጠባብ ቢሆንም የአትሌቲኮ የመከላከል ጥንካሬ ታሳቢ ሲደረግ ሊቨርፑል ወደ ሩብ ፍጻሜ የማለፉን እድል አጥብቦ ይሆን ወይስ መልሱ ለቀዮቹ ቀላል ይሆናል? በጨዋታዎቹ ላይ ያላችሁን አስተያየቶች እንድታካፍሉን በጠየቅናችሁ መሰረት ውድ አድማጮቻችን ዛሬም ከብስራት ስፖርት ጋር አብራችሁ ስለሆናችሁና ይሄንን አስተያየት ስለምትልኩልን ስለምትሳተፉም ከልብ እናመሰግናለን። ፍራኦል ገመቹ እንዲህ አለን። በጣም ቀላል ነው። እንደምናስታውሰው አምና በኑካምፕ 3-0 ተሸንፎ በመልሱ አንፊልድ ላይ ውጤቱን በ4-0 ቀልብሶ ያለፈ ክለብ ነው። ስለዚህ 1-0 መቀልበስም አያቅተውም ብሏል። ሊቨርፑልን በመልሱ ጨዋታ አትሌቲኮን አሸንፎ ወደ ሩብ ፍጻሜው እንደሚያልፍ እርግጠኛ የሆነው አድማጫችን ፍራኦል ራሱ ገመቹ። ፍሬዘር ሙሉጌታ ደግሞ መንሱር የ2019-20 የእንግሊዝ ፕሪሚየር ሊግ season ከ2015-16 season ባነሰ በጣም የፉክክር ደረጃው የወረደና የተቀዛቀዘ ስለሆነ በዚህ season ላይ ነው ሊቨርፑል ጠንካራ ሆኖ ሳይሆን የዋንጫ እና እስከ ስድስተኛ ድረስ ያሉት ቡድኖች ጥንካሬ መውረድ ሊቨርፑልን ኃያል አስመስሎታል። በየሊጋቸው የሽግግር ጊዜ ላይ ባሉ ቡድኖች በአትሌቲኮ ማድሪድና ናፖሊ በቻምፒየንስ ሊግ ምሽት ሁለት ጊዜ መሸነፍ የቻለውም ለዚህ ነው ይለናል ፍሬዘር ሙሉጌታ። ዳዊት መሐሪ ደግሞ እኔ እንደ ዲዬጎ ሲሞኔ የእግር ኳስ ጠላት አላየሁም። 1-0 ምን ያህል አስተማማኝ ሆኖ ነው አጥቂ አስወጥቶ በሁለተኛው 45 ደቂቃ በኋላ አጥቂ አስወጥቶ ተከላካይ ያስገባው? 66 ደቂቃ ላይ አሁንም አጥቂ አስወጥቶ ተከላካይ አስገባ። 1-0 ምን ያህል አስተማማኝ ሆኖለት ነው? እነዚያን አጥቂዎችን አስወጥቶ ጎል ገብቶበት ቢሆን ምን ሊያደርግ ነበር? ቲፎዞቹ እንደዚያ ተጨንቀው ሲደግፉ እርሱ ተመልካቾችን ተነሱና ጨፍሩ ሲል እግር ኳስ አሰልጣኝ ሳይሆን የሆነ የባንድ ኦርኬስትራ መሪ ይመስል ነበር ብሏል። ትክክል ትክክል። ኦርኬስትራ conductor ነው የሚመስለው የነበረው። ቆይ ስለሱም እናወራለን እስቲ። ለምንድን ነው ይሄንን ያደረገው ትላንትና? ለምንድን ነው በትንሽ ተነሳሽነት በትንሽ ማነሳሳት የሚነሳሳ ከሆነ ቡድኑ ችግር አልነበረውም። ግን አትሌቲኮ ከዛ በላይ ይፈልጋል። ይሄ እንደ አለፉት 4 ዓመታት አትሌቲኮ አይደለም አሁን ያለው አትሌቲኮ ብዙ ችግሮች ስላሉበት ነው አሰልጣኙ ተጨንቆ ይሄን ሲያደርግ የነበረው። ግዛቸው የሊቨርፑል ደግሞ ይሄ ድልድል ገና ሲወጣ የአትሌቲኮን እጅግ በጣም የተደራጀና ፈጽሞ የማይሰለች የመከላከል ፍቅር ስለማውቅ ለኛ ለሊቨርፑሎች ሊያስቸግረን እንደሚችል ጠብቄ ነበር። ትናንት ምሽት በጨዋታው ያየነው ይሄንን ነው። በጊዜ ጎል አገቡ። ከዛ 10ሩንም የሜዳ ተጫዋቾቻቸውን ከኳስ ጀርባ አድርገው እጅግ አስቀያሚ ጨዋታ ሲጫወቱ ነበረ። እንግዲህ አሁን አሸንፈዋል። በመልሱ ጨዋታ አንፊልድ ላይ ግን ክሎፕ የዚህን መድኃኒት ይዞ መጥቶ አሸንፏቸው እንደምናልፍ እምነቴ ነው። በትናንት ምሽቱ ጨዋታ የአትሌቲኮን ቶማስ አድንቄያለሁ። መልካም ቀን ብሎናል። ኃይሉ TKLM ይላል የፌስቡክ መጠሪያው አድማጫችን ኃይሉ እንዲህ አለን። የዓመቱ ውድድር ጫና፣ ድካም በደንብ የታየበት ጨዋታ ነበር። በዛ ላይ ተጫዋቾቹ ድካማቸው በግልጽ ይታያል። ቫንዳይክ እና አርኖልድ በትናንቱ ጨዋታ ኳስ ሲያበላሹ ነበር። ይህ የድክመት ውጤት ነው። ምንም ጥቅም ለሌለው ሪከርድ ከሚያደክማቸው ለቻምፒየንስ ሊግ ቢጠቀምባቸው ይሻላል። ሌላው ችግር ደግሞ ቡድኖች አፈግፍገው በሚጫወቱበት ጊዜ ሊቨርፑል በጣም ሲቸገር እያየን ነው። በተለይ ደግሞ ፋቢኖ፣ ሄንደርሰንና ቫይናልደም አንድ ላይ ሲሰለፉ ይህ ችግር ይጎላል ብሎናል። ካሊድ ባለፈ በሬ አይታረስም። አንዳንድ የሊቨርፑል ደጋፊዎች እንኳን ይህን ውጤት የአምናውን የባርሴሎናን 3-0 ውጤት ቀልብሰናል ሲሉ እየሰማን ነው። በእኔ እምነት ይሄ የተለየ ነው። የኤርኔስቶ ቫልቬርዴ ቡድን አይደለም፣ የዲዬጎ ሲሞኔው አትሌቲኮ ማድሪድ እንጂ። የአምናው ባርሰሎና የአትሌቲኮ ማድሪድን የመከላከል ጨዋታ ሩቡን እንኳን ቢተገብር ያ ውጤት ባልተቀለበሰ ነበር። በአንፊልዱ የመልስ ጨዋታ የዲዬጎ ሲሞኔን ቡድን ቀድሞ ጎል አስቆጥሮ የሊቨርፑልን የቤት ስራ እንደሚያከብደው እምነቴም ፍላጎቴም ነው ብሎናል። ሰላም ለእናንተ ይሁን መንሱርና ዘላለም ብሏል። ለካ ወይ የባርሴሎና ደጋፊውን ይሄ አድማጫችን ባርሴሎና ስሙ እንዲጠራበት እየፈለገ አልመሰለኝም እዚህ ጋር።
ለባርሴሎና
እርግጥ ነው ግን አስተያየቱ ግን ምክንያት አለው። ያ ባርሴሎና መከላከል እንደ አትሌቲኮ መከላከል የሚችል አይደለም። የመከላከል የቡድን መከላከል ጥንካሬያቸው ሰማይና መሬት ነው የነበረውና ይሄም መታሰብ አለበት። ትክክል። የኛም እኮ ጥያቄ መነሻ ይሄ ነው። አትሌቲኮ አሁን 1-0 በቻምፒየንስ ሊግ ጥሎ ማለፍ ዙር ላይ ለትልልቅ ቡድኖች የመጀመሪያ ጨዋታ ላይ 1-0 ቢሆን ከባድ አይደለም። ግን አትሌቲኮ ትላንትና ጎል የሚቆጠርበት ቡድን ሆኖ ነው ወይ ያየ ነው። ሊቨርፑል ሲቸገር የነበረው ያ የተገጠገጠ አጥር እና በጣም compact የሆነ እርስ በርሱ የተሳሰረ በደንብ drilled የሆነ ማለት ነው። ይሄንን ማሽን እንዴት ነው ጠርምሰህ የምትገባው? ዘንድሮ በማጥቃት በኩል አትሌቲኮ ቢዳከምም በመከላከል ግን የሊጉ አሁንም ሁለተኛ ምርጥ ያነሰ ጎል የተቆጠረበት ነውና ለሊቨርፑል ትልቁ ፈተና የሚሆነው ይሄ ነው። የነ ዋትፈርድ እንኳን እንዴት እንዳስቸገሩ አይተናል። ገባ አትሌቲኮ ማድሪድ ታዲያ በዚሁ በአትሌቲኮ ማድሪድነት ወደ አንፊልድ ከመጣ ሊቨርፑል አይቸገርም ወይ ነው አንዱ ጥያቄያችን። ስለዚህ አድማጫችን ከዚህ ጋር የተያያዘ መልስ ነው የሰጠን። ሲሳይ ደምሴ ደግሞ እኔ በትናንቱ ምሽት ጨዋታ የታየኝ የአትሌቲኮ የመከላከል ብቃት ብቻ ሳይሆን የሊቨርፑል ድክመት የታየበት እንደሆነ ነው። በመልሱ ግን ክሎፕ ሁሉንም ያስተካክላል ብዬ አምናለሁ። ዶርትሙንድ ግን ሃላንድን በማግኘቱ በጣም እድለኛ ነው፣ ድንቅ ጨራሽ እኮ ነው ብሎናል። ሌሎችም አስተያየቶች አሉ አድማጮቻችን፣ አለፍ አለፍ ብለን ደግሞ አንዳንዱን እንዲሁ እናነባለን። በእነዚህ ርዕሶች ላይ እንግዲህ እስከ 5 ሰዓት ድረስ እንቆያለን። እናንተም ከኛ ጋር እንድትቆዩ የምንጋብዘው ዛሬም የፌስቡክ ገጻችን ከ178 ሺህ በላይ like ያለው መሆኑን በማስታወስ
አድማጮቻችን ብስራት ስፖርትን በያላችሁበት እያደመጣችሁ አብራችሁን ቆዩ። ጣቢያው ተወዳጁ ብስራት ኤፍኤም 101.1 ነው። ፕሮግራሙ ብስራት ስፖርት። እንግዲህ የፕሮግራማችን የተቀላቀለው ሌላው አጋራችን የተወዳጁ ድምፃዊ ቴዲ አፍሮ ኢትዮጵያ ወደ ፍቅር ጉዞ የሙዚቃ ኮንሰርት ቅዳሜ የካቲት 14 በመስቀል አደባባይ በደማቅ ሁኔታ ይደረጋል። ከአቦጊዳ ባንድ ጋር ቴዲ አፍሮ መስቀል አደባባይን ያደምቃታል። አዘጋጅ ላይን ፕሮሞሽንና ኢንተርቴይንመንት ነው። መግቢያ 200 እና VIP 500 ብር ነው። ኢትዮጵያ ወደ ፍቅር ጉዞ ልዩ የሙዚቃ ኮንሰርት እንግዲህ ትኬቱን በዳሽን ባንክ ያገኙታል ብሎታል። ትኬቱን ከሰው ላይ እንዳይገዙ በዳሽን ባንክ 20 ቅርንጫፎች ብቻ ነው የምታገኙት። ቴዲ አፍሮ ፍቅር ጉዞ የልዩ የሙዚቃ ኮንሰርት የፊታችን ቅዳሜ መስቀል አደባባይ እንገናኝ ይሎታል። የሻምፒየንስ ሊግ ውድድር እንግዲህ ተጀምሯል። ናፍቆን ነበር፣ አሁን መጥቷል። ትላንት ምሽት በተደረገው ጨዋታ አትሌቲኮ ማድሪድ ሊቨርፑልን በዋንዳ ሜትሮፖሊታኖ ስታዲየም 1-0 ሲያሸንፍ፣ ቦሩሲያ ዶርትሙንድ ደግሞ ፓሪስ ሴን ጀርመንን በሲግናል ኢዱና ፓርክ 2-1 አሸንፏል። ዛሬ ደግሞ የሚደረጉ ጨዋታዎች አሉ። ከዛ በፊት ግን 4:30 ላይ ማንቸስተር ሲቲ ከዌስትሃም በእንግሊዝ ፕሪሚየር ሊግ 26ኛ ሳምንታቸውን ጨዋታቸው ያደርጋሉ። ሌላው የሻምፒየንስ ሊግ 5 ሰዓት ላይ የሚደረገው አታላንታ ከቫሌንሲያ እንዲሁም ቶተንሃም ሆትስፐር በአዲሱ ስታዲየም ከአርቢ ላይፕዚግ የሚያደርጉት ጨዋታም ዛሬ የሚደረግ ነው። የትላንትና አትሌቲኮ ማድሪድ ከሊቨርፑል ያደረገውን ጨዋታ እንመልከት። ጎሉን እንግዲህ ሳውል አስቆጥሮ ሊቨርፑልን ትላንትና በጣም ወደ አትሌቲኮ ማድሪድ የግብ ክልል እንዳይገቡ አስቸጋሪ ሲያደርጉባቸው ነበረ። ውጤቱ ያው ጠባብ ቢሆንም መልሱ ጨዋታ ግን ሊቨርፑል የሚፈተን የሚያደርግ ይሆናል። ምክንያቱም ያሸንፋል ተብሎ ሊጠበቅ ይችላል። ምናልባት ሊቨርፑል ግምቱ ቢሰጥም አለው አሁን ወቅታዊ አቋም ጋር ግን የማድሪድ መከላከል ግን ጠንካራ በመሆኑ ፈተና ውስጥ የሚገባ ይመስላል ሊቨርፑል።
አዎ፣ የትላንትና አትሌቲኮ ማድሪድ አትሌቲኮ ማድሪድን ይመስል ነበር። የምናውቀውን አትሌቲኮ ማድሪድ ያለፉት 4-5 ዓመታት በአውሮፓም በስፔንም ሀያል ቡድን ሆኖ የቀረበበትን የጨዋታ ስልት፣ ተነሳሽነት፣ ፍላጎት፣ የመከላከል organization ወይም የተጠና አደረጃጀት ይዞ ነው እንግዲህ ከአውሮፓ ሻምፒዮኖቹ ጋር የተጫወተው።
የቀድሞ
የመጣው ሊቨርፑል ነው። የርገን ክሎፕ እና ዲዬጎ ሲሞኔ ሲገናኙ ለመጀመሪያ ጊዜ ነው። በዚህ አይነት ግጥሚያ ላይ ቡድኖቻቸውን ይዘው እንዲህ ተገናኝተው አያውቁም። እና ትላንት ታዲያ አትሌቲኮ ማድሪድ በወቅቱ አሁን ካለበት የብቃት መውረድ በስፔን ላሊጋ እስከ አራተኛ ለመጨረስ እንኳን አሁን ዋስትና የለውም።
እና የታፌ ሁሉ ፈተና ውስጥ
አዎ፣ ሌሎች አሁን ይኸውልህ በማድሪድ ከተማ ምርጡ ቡድን አሁን ሪያል ማድሪድ ነው። ቡድን ያልኩት ክለብ አይደለም። በክለብ ከሆነ ሪያል ማድሪድ ምንም ድርድር የለውም። አይደለም በማድሪድ በአውሮፓም ደረጃ ምርጥ የሚባል ነው። በክለብ በቡድን ካየኸው ግን ወቅታዊ ነው። የቡድን ኃያልነት ወቅታዊ ነው አይደል? አሁን ባለንበት ሰዓት በስፔን ዋና ከተማ ትልቁ ቡድን ሪያል ማድሪድ ነው። ውጤታማ ቡድን ሪያል ማድሪድ፣ ሁለተኛው ውጤታማ ቡድን ሄታፌ ነው። ያው ስፔን አትሌቲኮ እና ሪያል ማድሪድ የሚገኙበት ከተማ ቢሆንም ግን እነ ሄታፌም ግን የማድሪድ ክለቦች መሆናቸው መታወስ አለበት። በከተማው እንኳን ምርጥ ለመሆን አሁን ሁለተኝነቱን እንኳን አላገኘም። በዚህ ሰዓት በደረጃ ተበልጧል። አትሌቲኮ ማድሪድ ዲዬጎ ሲሞኔ ለመጀመሪያ ጊዜ ከክለቡ ጋር ሊለያይ ነው ወይ እየተባለ፣ ሊሰናበት ይችላል እየተባለ የተነገረበት season ከአመታት በኋላ የመጀመሪያው ነው። በአትሌቲኮ ማድሪድ ይሄ ታይቶ አይታወቅም። በሊጉ ላይ ያለው ደረጃ መውረዱ፣ ብቃቱ መውረዱ፣ ያ የቀድሞ የምንለውን ያለፉት 4-5 ዓመታት የነበረውን ጠንካራውን በራሱ መንገድ ጠንካራ የሆነውን አትሌቲኮ ማድሪድን መልሶ ማሳየት ነበረበት። ትናንት ኃያል ቡድን ነው የመጣው ወደ ሰፈሩ እና ሲሚዮኔ የቡድኑን ችግር ስለሚያውቀው፣ ድክመቱን ሁሉም ስለሚረዳለት፣ በስነ ልቦናው ግን ቡድኑ በጣም መነሳትና መደገፍ እንዳለበት ከምንጊዜውም በላይ አውቆት ነበር። አላረፈም። ሲጮህ ሲንቆራጠጥ ነው የጨረሰው። የስቴዲየሙን ሕዝብ ደጋፊውን እንዲሁ እንዳያርፍ ለማድረግ ሲሞክር ነበር። ተጫዋቾች ውልፍት እንዳይሉ፣ ትኩረታቸውን ሁሉ ሜዳ ውስጥ እንዲሰበስቡ፣ እንዳይፈዙ ለማድረግም ሲጮህ ነበር። የፈለገው ማሸነፍ ነው። በአንድ ጎል ልዩነትም ይሁን ተሳክቶለታል። ሁለት ጊዜ የቻምፒየንስ ሊግ ፍጻሜ ተጋጣሚ ሆኖ ይሄን ዋንጫ ያጣ ነው ሲሚዮኔ። ክሎፕም ሁለት ጊዜ የፍጻሜ ተጋጣሚ ሆነው ለሁለት ጊዜ ደርሰው ቻምፒየንስ ሊግ ላይ በመጨረሻ ነው በሶስተኛ በሌላ እድል ነው አይደለ? በሌላ አጋጣሚ ነው ዋንጫውን ያነሱት እና በቻምፒየንስ ሊግ እስከ ፍጻሜ ድረስ በመድረስ ሁለቱም አሰልጣኞች ባለፉት አመታት የለመዱት ነው በተለያየ ጊዜም ቢሆን። እንዲያውም በመጨረሻ ክሎፕ የስኬቱን ቁልፍ አገኙትና ሻምፒዮን ሆነው እንደገና ተገናኙ። አሁን እንግዲህ አትሌቲኮ ሊቨርፑልን ሲጋብዝ ወይም ሲያስተናግድ ሊቨርፑል የአውሮፓ ሻምፒዮን መሆኑ የእንግሊዝ champion elect መሆኑንም እያወቀ ነው። የወቅቱ የአውሮፓ ምርጡ ቡድን ነው በሚለው ብዙዎችን ያስማማል። እና እንዴት ነበር ማሸነፍ የሚቻለው ታዲያ? እረፍት ሳትሰጥ በማጥቃት? አይ ይሄ አይሆንም። አቅምህን ማወቅ አለብህ። አቅምህን ማወቅ አለብህ። ለዚህ ነው እንግዲህ በዚህ አቀራረብ የመጣው እና አትሌቲኮን የመሰለው። ይሄ ነገር ግን ለብዙዎች ስታየው ደስ አይልም፣ ስትሰራው ግን በጣም ከባድ። ይህንን የፈለጉ አሰልጣኞች ሁሉ እንደዚህ አይነት የተደራጀ መከላከል የቡድን መከላከል ብቃት ያለውን ቡድን ስለፈለጉ ብቻ አይሰሩት ችሎታው ከሌለህ በስተቀር። የርገን ክሎፕ ከዲዬጎ ሲሞኔ አትሌቲኮ ማድሪድ ጋር መጫወት በእግር ኳሱ እጅግ በጣም ከባዱ ስራ ነው ብለው ነበር። ትላንትም በዋንዳ ሜትሮፖሊታኖ የገጠማቸው ይሄንኑ ነው። ይሄው ፈተና ነው። የ possession ድርሻውን ካየኸው የአትሌቲኮ 27.5%፣ 28 እንኳን አይሞላም። 72.5% ደግሞ አይደለ ማለት ነው የሊቨርፑል ነበር። ግን የጎል ሙከራውን ካየ 7-8፣ ሁሉንም የጎል ሙከራዎች ካየ 7 አትሌቲኮ 8 ሊቨርፑል። ኳሱን ሰጥቶ ጥቃትን absorb በማድረግ የሲሞኔን አትሌቲኮ የሚያክል ቡድን ያለ አይመስልም። ኳሱን ይሰጥህና ግን ደግሞ የምታሳድርበትን ጫና ሁሉ ደግሞ ዋጥ ያደርገዋል። ራሱ ሳይጎዳ ማለት ቡድኑን ጎሉን ሳያስደፍር። ክሎፕ የሰጉት ነገር ነው የመጣባቸው። ክሎፕ የሚወዱት atmosphere ፊት ነው የተጫወቱት። እንደዚህ አይነት ሞቅ ያለ ስቴዲየም ይወዳሉ። አንፊልድ እና ክሎፕ የተስማሙት በዚህ ነው። እዚህ ጋር ልዩነቱ ግን የተጋጣሚ ቡድን ደጋፊ ነው ስቴዲየሙን ያሞቀው። በጣም hostile የሆነ ለሊቨርፑል የማይመች ነገር ነው ተፈጥሮ የነበረው። ሞቅ ያለ ድባብ፣ የማይታክቱ ተጫዋቾች አንጀታቸውን ያርስላቸዋል ሁሌም የክሎፕ። አትሌቲኮች አሁን የጨዋታ አቀራረባቸውን አላጠቁም በሚለውን ነገር ወጥተውና ግን ባላቸው መንገድ ውጤት ለማምጣት ግን ይሄንን ሁሉ አሟልተው በሞቀ ስቴዲየም ፊት ነው ሊቨርፑልን እጅ አሰጡት። ዋንዳ በዚህ ቁልፍ ጨዋታ ላይ እንደ እሳተ ገሞራ እንዲፈነዳ ፈልጋለሁ ሲል ነበረ ዲዬጎ ሲሞኔ። እንዳለውም ፈንድቶለታል። አሁን ከአትሌቲኮ የውጤት መቀዛቀዝ ጋር ተያይዞ ደጋፊው ትንሽ ራሱ መቀዛቀዝ አሳይቶ ነበር። ይሄ ጨዋታ ግን ወሳኝነት ያለው ስለሆነ በቻምፒየንስ ሊግ ላይ የጥሎ ማለፍ ባህሪ ስላለው ዋንዳ ራሱን ማሳየት አለበት እንደ ቮልካኖ ሲል ነበር። ሲድሎ የተባለው ታዲያ ዕውቁ ጸሐፊ የስፔን እግር ኳስ እውነቱን ነበረ ሲሞኔ ብሏል። እንዲያውም እርሱም ከጠበቀው በላይ ነበር ማለት እንችላለን። እሱም ከጠበቀው በላይ ነበር ዋንዳ ሜትሮፖሊታኖ ትላንትና። ዋንዳ ሜትሮፖሊታኖ ማለት ደግሞ ሊቨርፑል ራሱ አምና ሻምፒዮን የሆነበት ስቴዲየም እና አትሌቲኮ ከሻምፒዮኖቹ ቀምቶ የራሱ ግዛት መሆኑን አረጋገጠ ብሎ ነው የጻፈለት ይሄ ጋዜጠኛ። ሊቨርፑሎች ይሄንን ስኬት ስላስመዘገቡ እዛ የስኬታቸው መድረክ ነበርና የራሳቸው ግዛት አድርገውት ነበር። ግን እዚህ ጋር ትላንት ከአትሌቲኮ ጋር በነበረው ጨዋታ አትሌቲኮ ነው ኃያል፣ አትሌቲኮ ነው ባለሜዳው፣ አትሌቲኮ ነው ባለሰፈሩ፣ የሱ ግዛት ነው። ይሄንን ያሳየዋል። ዘላለም ይሄ ስቴዲየም ሲሰራ በጣም ይገርማል እኮ። ስቴዲየም ሲሰራ ህዝብ ተመልካች ለማስተናገድ ወይም ለተመልካች ምቹ የሆነ ነገር መፍጠር ላይ ብቻ የሚያተኩር ይመስለናል አይደል? ግን እሱ ብቻ አይደለም። አንድ ስቴዲየም ብዙ ህዝብ የሚኖርበት ከተማ መካከል ስትሰራ በጣም የሚጮህ ጩኸት የሚሰማበት መድረክ ስለሆነ ይሄ ስቴዲየሙ ዙሪያ ያሉ ማህበረሰቦችን መረበሽ የለበትም። እዛው ተዳፍኖ መቅረት አለበት ድምፁ። ለዚህ እንዲህ አይነቱን ነገር ፎርሙላውን የሚያውቁ ባለሙያዎች አሉ። ድምፁ እዛው ታፍኖ እንዲቀር ለባለሜዳው ቡድን የ home advantage እንዲሰጥ፣ ግን ለእግር ኳስ ደንታ የሌለው በስቴዲየሙ ዙሪያ የሚኖር ማህበረሰብ ለምን ይረበሻል? አሁን ይሄ የድምጽ ብክለት የሚባል ነገር አለ አይደል? Sound pollution። የስቴዲየም ጎረቤት ከሆንክ በድምጽ ብክለት ልትጋለጥ ነው ማለት ነው። እና ደግሞ እዛ አካባቢ ያለ ዜጋ እኔም መብት አለኝ በጸጥታ የመኖር ቢል በህግ ፊት አሸናፊ ነው። ስለዚህ ስቴዲየሞች ሲገነቡ በእነዚህ ታላላቅ የአውሮፓ ከተሞች ማህበረሰቡን በዙሪያ ያለውን ከተማ ነዋሪ እንዳይረብሽ ተደርጎ ድምፁ እዛው እንዲቀር በተቻለ መጠን ጥንቃቄ ይደረጋል። የአትሌቲኮ ይሄ ስቴዲየም ይሄ እንደዚህ አይነት የሚጮህና እንዲህ ስቴዲየሙን እሳት የሚንቀለቀል እሳት ማድረግ የሚችል ደጋፊ ባለበት በዚህ ላይ ጥንቃቄ ጉድለት ተወስዷል ይላሉ። ሲገነባ ስቴዲየሙ እዚህ ላይ መደረግ የነበረበት ጥናት በአግባቡ አልተደረገም እና ዋንዳ ሜትሮፖሊታን ውስጥ እንደዚህ አይነት ጩኸት ሲኖር ይወጣል፣ ድምፁ ከስቴዲየሙ ይወጣል። እና ይሄ ለባለሜዳው ቡድን ጥቅም ሳይሆን ጉዳት አለው ይላሉ ባለሙያዎች። ለመሰለ ድምፁ ወደ ውጪ ባልወጣ ቁጥር ባለሜዳው ቡድን እዛው ስቴዲየም ውስጥ ስለሚቀርለት ድምፁ ይጠቀማል። ጥናቶች አሉ በዚህ ላይ የተሰሩ ጥናቶች እና በዚህም ይሄን ሐሳብ ይደግፋሉ የጥናቶች ውጤቶች። እና የአትሌቲኮች አንድ ቅሬታ ይሄ ነው። በዚህ ስቴዲየም ላይ ድምጽ ይወጣል ወደ ውጭ። ድምጽ መውጣት የለበትም። ለአካባቢው ማህበረሰብ ብቻ ሳይሆን ለራስህም ጥቅም እዛው ታፍኖ እንዲቀር ቢሆን ጥሩ። አሁን እኮ ኑ ካምፕ እኮ ልክ እንዴት ነው ጉድጓድ ውስጥ እንደተቀበረ ጎድጓዳ ሳህን ልክ እንደዛ ቁጠሩ። የተገነባበት መንገድ የጎደጎደው አካሉን ወደ መሬት ውስጥ የቀበረ ጎድጓዳ ሳህን አለ አይደል? ልክ እንደዛ አይነት እንደዛ አድርገህ እንጂ እንደ ስንት ፎቅ ነው ወደ ላይ ስቴዲየሙ። እሱን በዚሁ በሌሎች ህንጻዎች በተሰሩበት level ላይ ከመሰረታቸው በላይ ያለውን ቁመት ከመሰረቱ በላይ ያለውን ስቴዲየሙን እንደዛ አስቀምጠ ቢሆን ኖሮ አጠገቡ ቆመህ የትና የት ሩቅ ነበር ጫፉ፣ ግን ወደ ውስጥ ጎድጎድ ተደርጎ ነው የተሰራው። እና ይሄ ደግሞ ድምጹን ምን ያደርጋል? እዛው ያፍነዋል። Home advantage ማለት ነው። Professional football በውጤት ላይ ያተኮረ ትርፋማነት ነው ያለው። እና ስለ ትርፋማነት አስበህ ስቴዲየም ስትገነባ የመቀመጫ ወንበሩን ብዛትና የተመልካቹን ምቾት ወይም ሌሎች facility ዎች ብቻ አይደለም የምታጤነው።
Home advantage
Home advantage ሊሰጥ የሚችልበት መንገድ እንዴት ነው? ድምፁ ፍን ብሎ እዛው እንዲቀር። ለምሳሌ የቶተንሃምን ስቴዲየም ይኸው፣ ቶተንሃሞች ከየት ነው የኮረጁት? ሐሳቡን ያመጡት ይሄን ስቴዲየም ሲገነቡ ከቦሩሲያ ዶርትሙንድ ሲግናል ኢዱና ፓርክ፣ በተለይ Yellow Wall የሚባለው ይሄ ብዙ ደጋፊዎች ያለ ወንበር የሚቀመጡበት፣ ያለ ወንበር የሚቆሙበት ከጎል በስተጀርባ ያለው የስቴዲየም ክፍል በጣም የሚያስቀና ስለሆነ ቶተንሃሞች ይሄንን ሆን ብለው ከጎላቸው በስተጀርባ ተመሳሳይ እንዲሆን ያደረጉት በስቴዲየሙ ዲዛይን ላይ። ምክንያቱም የቦሩሲያ ዶርትሙንድ ደጋፊ ጩኸት ምን ያህል ቡድኑን እንደሚጠቅመው ሁሉም ያውቃል። እና የእንግሊዝ ስቴዲየሞች አሁን ለመጫወቻ ሜዳው ቅርብ ናቸው። ተመልካቹ ቅርብ ነው ለመጫወቻ ሜዳው። እና አሰራሩ ራሱ አራት ማዕዘን ነገር ሆኖ ድምፁ የደጋፊው ድምፅ ተጫዋቾች እንዲሰሙት ሆን ተብሎ የተደረገ ጥቅም ስላለው ቶተንሃሞች ታዲያ ለወደፊቱ home advantage ን የበለጠ ሊሰጠን የሚችለው በዚህ መልኩ ስቴዲየማችን ከተገነባ ነው ብለው ነው በዚህ ዲዛይን የሰሩት። እና የዋንዳ እዚህ ላይ ህጸጽ አለበት። 67,703 ተመልካች ያስተናግዳል። ግን በሚፈለገው መጠን ደግሞ ድምፁ ወደ ውስጥ አይቀርም። ውስጥ እንዲቀር ነው የሚፈለገው፣ ግን ደግሞ ወደ ውጭም ይወጣል። እንደዚህም ሆኖ ነው እንግዲህ ወልድ እንደዚህ ሞቋል የሚባለው። እና ይሄ አሁን የስቴዲየም sound pollution እንዳይፈጥር ጥንቃቄ ሲደረግ ባለሙያዎቹ የተመልካቹን ብዛት፣ የድምጽ ማጉያዎችን አቀማመጥ፣ የትራፊኩን ፍሰት፣ የፖሊስ እና የጸጥታ ሰራተኞች መኪና ወዲያ ወዲህ ይላሉና የእነሱንም ድምጽ፣ ሄሊኮፕተርም ስለሚጠቀሙ ብዙ ትልልቅ ከተሞች ላይ ያሉ የፖሊስ ኃይሎች በጨዋታ ላይ ሄሊኮፕተርም የፖሊስ ሄሊኮፕተርም ሊነሳ ስለሚችል ስቴዲየም አካባቢ መኖር ሊያስጠላ ይችላል። ይሄ ደግሞ የሌሎች መብት ስለሚደፈር ጥንቃቄ ይደረጋል። እግረ መንገዳችን እንወቀው ብዬ ግን የሜትሮፖሊታኖ ይሄ ሁሉ እንደው በጣም በሚያሳማ ደረጃ ላይ ባይገኝም ግን የሚገባውን ያህል ጥንቃቄ አልተደረገበትም ተብሎ ባለሙያዎች ይሄ acoustic አማካሪዎቻቸው ተገቢ ስራ አልሰሩም እያሉ ይወቅሷቸዋል። ቪሴንቴ ካልዴሮን ይሻላል በዚህ የበፊቱ አሮጌው ስቴዲየም ይላሉ። እንደዛም ሆኖ ግን የዋንዳ ድምጽ ጆሮ ይበጥሳል። ኤልቾሎ ይሄንን ጆሮ የሚበጥስ ድምጽና የሚባጠስ እንላለን አይደል? በአራዳ ቋንቋ የሚባጠስ ቡድን ይፈልጋል። ፍልሚያውን ለብቻው መፋለም አይፈልግም። ትግሉ ሁልጊዜም አንገት ለአንገት፣ ጥርስ ለጥርስ ነው። ትላንት ደግሞ ከሊቨርፑል ጋር ሲሆን የሊቨርፑልም እንደተጠበቀው ይኸውልህ ይሄ መርሃ ግብር ገና ሁለቱ ቡድኖች ተገናኙ ሲባል ጨዋታው በጣም high intensity እንደሚሆን፣ ብዙ ፍልሚያ፣ ብዙ ትግል ሊኖረው እንደሚችል፣ high tempo ጨዋታ እንደሚታይ ይሄ ሁሉ ተገምቶ ነበር። ለዚህ እኮ ነው ይኸውልህ ክሎፕ እሳቸው የሚፈሩት ነገር አለ፣ እሳቸው የሚያምኑበት ሊቨርፑልም እንዲኖረው የሚፈልጉት ነገር፣ ሊቨርፑል እንዲኖረው የሚፈልጉት ነገር አትሌቲኮ ውስጥ ስላለ ነው የፈሩት። ከሲሞኔ አትሌቲኮ ጋር መጫወት በእግር ኳሱ ዓለም እጅግ በጣም ከባዱ ስራ ነው ያሉትም ለዚህ ነው። እንግዲህ አሁን ጥቂት ወራት በፊትም ራሱ ዲዬጎ ሲሞኔ ተጠይቆ ማንን ነው የምታደንቀው ሲባል የርገን ክሎፕን አለ። ከአሰልጣኞች ሁሉ ማደንቀው ክሎፕን ነው አለ። ምክንያቱም ለተጫዋቾቹ በጣም ቅርብ ነው፣ ስሜታዊ ነው፣ እንዲህ እንዲህ እያለ ብቻ ሲያሞጋግሳቸው ነበር ክሎፕን። ከትላንትና ጨዋታ በፊት ቢሆን ኖሮ ይሄ ዲፕሎማሲ ነው ይባል ነበር፣ ግን አይደለም። ለክሎፕ ያለው አድናቆት ይለያል። ክሎፕም ሲሞኔን የሚያደንቁበት መንገድ እንደ ባርሰሎና፣ እንደ ጋርዲዮላ ባርሰሎና ስለሚጫወት አይደለም። በራሱ መንገድ እሳቸው የሚወዱለት ነገር አለ፣ ጠንካራ ጎን። ለዛ ነው ታዲያ ሳውል ኒጉዌዝ ምን አለ? ከታላላቅ ቡድኖች ጋር ሁልጊዜም እንደተፋለምን ነው ብሎ ተናግሮ ነበር ከዚህ ጨዋታ በፊት። ከታላላቅ ቡድኖች ጋር ሁልጊዜ እንደተፋለምን ነው። ሊቨርፑል ታላቅ ቡድን ነውና ሁሌም እንደተፋለምን ነው ማለት አትሌቲኮን ትንሽ ማድረግ ነው የሚል ትርጉም ተሰጠበት። ሌሎቹን ትልቅ ማድረግ፣ እኛም ትልቅ ነን፣ ታላላቆችም ሲመጡ እንፋለማለን በሚል መልኩ አይደለም የተናገረው። አትሌቲኮን ትንሽ በሚያደርግ፣ ተጋጣሚዎችን በሚያገዝፍ መልኩ እና ይሄ ነገር ምናልባት ጨለምተኝነት የለውም ወይ? እኛ ትንሽ ነን፣ underdog ነን፣ ልንሸነፍ እንችላለን እንዲህ የሚል ዲዬጎ ሲሞኔ ይሄ በፍጹም ጨለምተኝነት አይደለም ብሎ ሲሟገትለት ነበር። ይልቁንስ ተጋጣሚን ማክበር ነው። ሊቨርፑል አለ ሲሚዮኔ ከዚህ ቀደም ካደነቅናቸው ቡድኖች፣ በታሪክ ካየናቸው ካደነቅናቸው ቡድኖች ይልቅ የተሻለ፣ ይበልጥ ቀጥተኛ፣ ይበልጥ ተቀያያሪ፣ ይበልጥም intense ነው ሲል ነው የመሰከረለት። በታሪክ ካደነቅናቸው ቡድኖችም በላይ ምን ማለት ነው? የታሪክ ምርጡ ቡድን ነው እያለን ነው ማለት ነው። እንግዲህ የዋንጫ አሸናፊነት መመዘኛ አልሆነም እዚህ ጋር፣ ግን እንደ ቡድን አይቶት ዲዬጎ ሲሞኔ በታሪክ ካደነቅናቸው ሁሉ በብዙ መልኩ የተሻለ ቡድን ነው ብሎ ነው የተናገረለት። ታዲያ ክሎፕ ይሄንን የሲሞኔን ባህሪ ስለሚወዱለት ትላንትና ከጨዋታው በኋላ ተጠይቀው ነበር። ሲሞኔ እንደዛ ሲቁነጠነጥ ሲያነሳሳ ምንም የመቀመጫ እንደው ፋታ እንኳን ሳያገኝ እሱ ራሱ እኮ ኳስ አልመታም እንጂ በእግሩ ሲጫወት ነበር። የራሱ እኮ ለዚህም እኮ ዝግጅት ሳያስፈልገው አይቀርም መቼም ይሄ ሁሉ ጉልበት ማውጣት፣ ይሄ ሁሉ የስሜት፣ ይሄን ሁሉ ኃይል ማውጣት፣ energy ማውጣት መቼም ቁጭ ብለህ የሚመጣ ነገር አይደለም። እና ክሎፕ ምን አሉ መሰለህ? እሳቸውም ስሜታዊ ናቸው አይደል? ሰዎች አሉ እኔ ስሜታዊ እንደሆንኩኝ ይናገራሉ። እኔ ግን አራተኛ ክፍል ስሆን ሲሚዮኔ 12ኛ ደርሷል አሉ። ትላንትና ግን በዚህ ጨዋታ ላይ ግን አይቼ አሁን ከእርሱ ጋር ስነጻጸር እንዲያውም የመዋለ ሕፃናት ደረጃ ላይ ያለው ያህል ነው የተሰማኝ። ክሎፕን ስሜታዊ ነው ያላችሁ እንግዲህ እሳቸው ከሲሞኔ ጋር ራሳቸውን አወዳድረው በዚህ መልኩ ነው ፍርድ የሰጡት። እሱ 12ኛ ክፍል ደርሷል፣ እኔ ገና መዋለ ሕፃናት ነኝ ያለሁት። ይሄን ያህል ርቆኝ ሄዷል። እጅግ በጣም ስሜታዊ ነው ለማለት ነው። ስሜታዊ በክፉ አይደለም፣ በማነሳሳት በጣም passionate መሆን ያ ነው እንጂ በክፋት አይደለም። ጥቁር ልብሱን ለብሶ ኤልቾሎ በቴክኒክ area ው ላይ እንደዚህ ሲቁነጠነጥ ነው ያየነው። ወጥቷል፣ ወርዷል፣ ምን ያላረገው ነገር አለ። ጎል አስቆጥሮ ጎሉን የሚያስጠብቅ አትሌቲኮ በመስራት በኩል ሲሞኔ ይታወቃል ባለፉት ዓመታት። ዘንድሮ ግን ከብዶታል ዘላለም በዚህ በኩል ትላንትና ይሳካለት እንጂ ዘንድሮ አትሌቲኮ ግን በጣም ከብዶታል። ትላንትና የገጠመው ደግሞ ኃያል ቡድን የአውሮፓ ሻምፒዮን ነው። እሱም ራሱ ለዚህ ቡድን ያለው አድናቆት ከፍ ያለ እንደሆነ ሲናገር ስለቆየ ምን ያህል እንደተዘጋጀም ማሰብ ቀላል ነው። ባለፉት 18 ወራት ሊቨርፑል ሲያድግ አትሌቲኮ ወደ ታች ነው የወረደው። የሲሚዮኔ ቀጣይነት ለመጀመሪያ ጊዜ ጥያቄ ምልክት ውስጥ የገባበት ነው ብያለሁ ቅድም። ምክንያቱ ደግሞ በተጫዋቾች ጉዳት ተቸግሯል። በአካል በተጫዋቾች physical ድካምም በጣም ተቸግሯል። ተጫዋቾች ይኸውልህ አሁን የአትሌቲኮ ተጫዋቾች የሚደርስባቸው ጉዳት አብዛኛው ከአካላዊ ድካም ጋር የተያያዘ እና አካላዊ ድካም ማለት ብዙ የሚለፋ ተጫዋች ሊደርስበት የሚችል ነገር። ይሄ አካላዊ ድካም ለጉዳት እየዳረገው ከሆነ ደግሞ አሰልጣኙ ምን ማድረግ አለበት? Intensity ውን መቀነስ አለበት። ልፋቱን፣ ሜዳ ላይ ያለውን መሯሯጡን ቀነስ አድርጎ መጫወት አለበት። ይሄንን ቀነስ ካረክ ደግሞ እንደ ልብህ ፕሬስ ማድረግ አትችልም። ባለፉት 4-5 ዓመታት ያየነው አትሌቲኮ ደግሞ እንደዚህ አይነት ቡድን በቶሎ የመከላከል ቁመናውን የሚይዝ፣ የራሱን shape በመጠበቅ ልዩ ትኩረት ያለው፣ ተጋጣሚ በተጫዋቾች መካከል ኳስ የሚያቀብልበት መስመር እንዳይኖር በመዝጋት የታወቀ፣ እንደ ቡድን የተደራጀ፣ ሲያስፈልገው ደግሞ በ intensity press የሚያደርግ የደከመ ተጫዋች ይዘህ እንዴት ይሄንን ማድረግ ትችላለህ ዘላለም? ስለዚህ ውጤቱም አብሮ ነው የወረደው። እስቲ አሁን እንኳን ተመልከት። አልቫሮ ሞራታ የብሽሽት ጉዳት አለበት ሲባል ነበር ሰሞኑ። ጆዋ ፌሊክስ 3 ጨዋታዎች አልተሰለፈም። ዲዬጎ ሲሞኔ ማለት ዲዬጎ ኮስታ፣ ይቅርታ አድማጮች፣ እስከ ትናንትናው ድረስ፣ ትናንት ተቀይሮ ነው የገባው። እስከ ትናንት ድረስ እንግዲህ 3 ወር ገደማ አልተጫወተም። ኬራን ትሪፔ በጉዳት አልነበረም። እነ ሂሜኔስ ተጠባባቂ ወንበር ላይ ነው የተቀመጠው፣ እሱም ጉዳት ላይ ነበር ሰሞኑን። ሄክቶር ሄሬራም እንደዚሁ እና ተጫዋቾች እየተጎዱበት ነው የሚገኘው። የተጫዋቾቹ አብዛኛው ጉዳት ደግሞ ከድካም ጋር የተያያዘ ነው። መቋቋም አልቻሉም ይሄንን እየሰጣቸው ያለውን ጫና ማለት ነው። እና ጫና ከቀነስክ ደግሞ የ pressing intensity ንም ይወርዳል። ዋነኛው የአትሌቲኮ መሳሪያ ይሄ ነበር፣ የውጤት መሳሪያ። ባለፉት ዓመታት ሲሞኔና አትሌቲኮ ሊወርዱ የቻሉት በዚህ ምክንያት ነው። በላሊጋው ላይ አንድ መረጃ ስመለከት ዘንድሮ በላሊጋው ላይ ከ80% በላይ የአትሌቲኮ ማድሪድን ጨዋታ የተጫወቱ የአትሌቲኮ ተጫዋቾች ብዛት ከ squad ኡ በአጠቃላይ 2 ብቻ ነው። 80%። እነሱም እነማን ናቸው? ያን ኦብላክና ሳኡል ኒጌዝ፣ የትላንትና ጎል አስቆጣሪ ሳኡል ኒጌዝ እና ግብ ጠባቂው ኦብላክ ናቸው። ያውም ደግሞ ሳኡል ኒጌዝ በተለያየ ቦታ እየተሰለፈ በመሃል፣ በግራ፣ በቀኝ fullback ሁሉ ሆኖ ተጫውቷል። ሁሉ ቦታ ነው የሚያስገባው። እዚህ ጋር አሁን ተጫዋቾችን እያፈራረቁ ለማጫወትና ሌሎችን ለማሳረፍ ባለው ሐሳብ ሳይሆን ተጫዋቾች ስለተጎዱበት ከአቅም በላይ በሆነ ምክንያት ነው። ይሄ rotation አይደለም። ሊቨርፑልን ግን በዚህ በተመሳሳይ መመዘኛ ብትመዝነው ዘላለም 80% የሚሆነውን የፕሪሚየር ሊግ ጨዋታ ወይም ከዛ በላይ የተጫወቱ የሊቨርፑል ተጫዋቾች ብዛት 6 ነው። ልዩነቱ ነው። እዛ 2 ነው፣ እዚህ 6 ነው። እና ከቋሚ አሰላለፉ አብዛኛዎቹ ያለ ጉዳት ሊቨርፑልን እያገለገሉ ነው ማለት ነው። ከቋሚ ተሰላፊዎቹ ደግሞ አብዛኛዎቹ በጉዳት ምክንያት አትሌቲኮ ማገልገል አልቻለም። የአትሌቲኮ የዘንድሮ ችግር ይሄ ነው ዘላለም። የ pressing አቅማቸው በጣም ነው የወረደው። ግን ቆይ pressing ን በምን ትለካዋለህ? እስቲ ልጠይቅህ፣ pressing በምን ይለካል?
በማጥቃት ላይ።
አሁን ቆይ ይኸውልህ፣ passing ቆጥረህ ልትለካው ትችላለህ። አንድ 70 ጊዜ አቀብሏል እገሌ የተባለው ተጫዋች ትላለህ። ሁለተኛ ደግሞ የ passing ኡ ጥራት ደግሞ ይታያል። ወደፊት ነው፣ ወደ ጎን ነው፣ diagonal ነው፣ ያለቀለት ኳስ ነው፣ ወደ assist የተቀየረው አይደል እያልክ የ pass ኡ ራሱ ጥራት ደግሞ ይለካል። መለኪያ አላቸው። Pressing ን ግን በምን ትለካዋለህ? መለኪያ የለውም pressing። አሁን የዘመኑ የእግር ኳስ ቡድኖች፣ የውጤታማ እግር ኳስ ቡድኖች አይነተኛ መሳሪያ ነው pressing። በምንድን ነው የሚለካው ከተባለ ግን መለኪያ የለውም። ስለዚህ በምንድን ነው የሚታየው መሰለህ? Turnover የሚባል ነገር አለ። Turnover ይቆጠራል። Turnover ማለት ምን ማለት መሰለህ? ከግብ ክልልህ፣ ከተጋጣሚ ግብ ክልል ወይም ከራስ ግብ ክልል አሁን 16 ከ50 ርቀት ውስጥ ካልክ የትኛው ማለት ነው? ፍጹም ቅጣት ትልቁ ሳጥን ማለት ነው። 16 ሜትር ከ50 ስለሆነ 20 ሜትር ካልክ ከሳጥኑ ከግማሽ ክበቡ ይሄ ከ D ውም ውጪ ነው፣ ወይም ደግሞ የ D ው ጫፍ አካባቢ ነው። ግን አሁን turnover የሚባለው ከተጋጣሚ ግብ ክልል 40 ሜትር ድረስ ያለው ርቀት፣ በዛ ርቀት ውስጥ አንተ ፕሬስ አድርገህ ምን ያህል ኳሶችን ቀምተሃል የሚለው ነገር turnover የሚባለው። ተጋጣሚን አደራጅቶ ሊወጣ ሲል በቡድን ትሄድና ታፍኗል አይደለ? ፕሬስ ታደርገዋለህ። ከዛ በ40 ሜትር ውስጥ ኳስ መቀማትህ ቁጥሩ ከበዛ ያ pressing ውጤታማ ነው ማለት ነው። መቀማት ለራስህ ማድረግ ከቻልክ መቀማት የግዴታ በእግር ከእግር ስር ጨልፈህ መውሰድ ብቻ አይደለም። ተጋጣሚው እንዲያበላሽ ኳሱን ካደረግ፣ የተበላሸ pass እንዲያደርግ ካስገደድከውና ያ ኳስ ለራስህ ቡድን ለአንተ ቡድን የሚውል ከሆነ ይሄም እንደዛው ነው የሚቆጠረው። እና በዚህ turnover ካየኸው የአትሌቲኮ ማድሪድ ውጤታማነት፣ የ pressing ውጤታማነት ዘንድሮ ካለፉት 5 ዓመታት ይልቅ በጣም በጣም የወረደ። በዚህ ነው መለካት የምትችለው pressing ምን ያህል ውጤታማ ነው የሚለው እንጂ በሜትር አይለካ፣ በመካከለኛ፣ ረጅም፣ አጭር እያልክ የምትለካው ነገር የለም። እንደ pass በዚህ ነው የሚለካው፣ በዚህ ነው የሚታየው፣ የሚለካው ሳይሆን። በዚህ ካየኸው ደግሞ የዘንድሮ አትሌቲኮ በጣም የወረደ turnover ያለው ነው። ወርዷል። በቃ የ pressing አቅሙ በጣም የተዳከመ አትሌቲኮ ነው ማለት ነው። እና አትሌቲኮ ሊቨርፑልን እንዲያሸንፍ ይህንን ሁሉ ነገር ማሻሻል ነበረበት። ወደ ነበረበት አትሌቲኮነት መመለስ ነበረበት። ዘላለም አትሌቲኮ ኳስ ይዞ የሚጫወት ቡድን አይደለም። ዲዬጎ ሲሞኔ ስለ ኳስ ቁጥጥር ብዙ የሚጨነቅ አይደለም። የርገን ክሎፕም for that matter አይደሉም። ዘንድሮ ግን intensity ይሄ ምንድነው gegenpress ኡን ትንሽ ቀነስ አድርገው possession ኑን ጨምረዋል። ይሄ በየጨዋታው ላይ የሚታይ ነገር። ትናንትናም የ possession ድርሻ በጣም ከፍ ያለ ነበር ለሊቨርፑል። ግን ከአትሌቲኮ ተከላካዮች በስተጀርባ መግባት ምን ያህል ከባድ እንደሆነ ውድ አድማጮች አይታችሁታል። አትሌቲኮች በኳስ ቅብብል ስኬታቸውን ብታየው እኮ 68%፣ 60ዎቹ ውስጥ ከገባ አንድ በዚህ ደረጃ ላይ ያለ ቡድን ብዙ ኳስ ያበላሻል ማለት ነው። የሊቨርፑል 85% ነው ጥሩ የሚባል። እና አትሌቲኮች ኳስ ይዛሉ፣ በትንሽ ቅብብል ለሊቨርፑል ኳሱ ይደርሳል ማለት ነው። እና ሊቨርፑሎች ታዲያ በዚህ atmosphere ላይ ጨዋታው እንደተጀመረ መብረክረክ ታይቶባቸው ነበር በሚያስገርም ሁኔታ። አንተ ስትብረከረክና ደግሞ ፍርሃት ሲሰማ አለመረጋጋት ሲታይብህ በምንድን ነው የሚገለጠው? ይሄ የተበላሹ ኳሶችን፣ ቀላል ኳሶችን ታበላሻለህ። በቀላሉ ውሳኔ ሁሉ የተርበተበተ ነው የሚሆነው። ይሄ ነገር አልታየም ወይ ሊቨርፑል ላይ? ይሄ ነበር። እና የዚህ የዋንዳ ሜትሮፖሊታን atmosphere ሳይሆን አይቀርም አጀማመሩ ላይ ድብልቅልቅ ነው ያደረጉት የነበረው። እና እንደተጀመረም ነው ብዙም ሰዓት ሳይቆጠር ጎሉ የተቆጠረው። በዛው ሊቨርፑል ጎል ሳያስቆጥር ተሸንፎ የወጣው እንጂ በኳስ ቁጥጥር ድርሻ ካየኸው ርቀቱ በጣም ሰፊ ነው። ቅብብሉ እንኳን ዘላለም 293 ለ759 ነው።
በጣም ሰፊ ልዩነት፣
በጣም ሰፊ ልዩነት። Cross ኦቹን ብታይ ሊቨርፑል 33 cross ነው ያደረገው፣ አትሌቲኮ 9። አትሌቲኮ cross ለማድረግ እኮ መጀመሪያ ወደፊት መጠጋት አለ። ምን ያህል ወደፊት ለመጠጋት እንደሞከረ ሊቨርፑል ነው የሚያሳየው። እንደሞከረ ነው ያልኩት። የግዴታ cross ኦቹ ውጤታማ ካልሆኑ በስተቀር፣ ለሚታሰቡ ተጫዋቾች ካልደረሰ በስተቀር ውጤታማ ነው ሊባል አይችልም። እና 33ቱም የግድ ስኬታማ ነው ማለት አይደለም። ግን አንድ የሚነግረን ነገር አለ። 9 ለ33 cross ሲባል cross የምታረጋቸው ኳሶች ወደ ፍጹም ቅጣት ምት ሳጥን የምትልካቸው ናቸው። ከጎን ወደፊት ካልተጠጋ በስተቀር ይሄንን አታደርግም። እንግዲህ አትሌቲኮ በዚህ መልኩ ነው ዘላለም ሊቨርፑልን ትላንትና አሸንፎ መውጣት የቻለው። ቡድኑ እንደተለመደው በጣም compact ነበረ፣ በጣም እርስ በርሱ የተሳሰረ ነበረ። ሊቨርፑሎች እንግዲህ አንፊልድ ላይ አገናኘን ብለው ነው የተለዩት። ማን ነው ትላንትና ከጨዋታ በኋላ ሳዲዮ ማኔን በተመለከተ የርገን ክሎፕ ተጠይቀው ነበር። ለምንድን ነው የቀየሩት በሚል ከኖርዊች ጋር በነበረው ጨዋታ ውጤት የቀየረልህን ተጫዋች እንዴት ነው? እና ቢጫ ካርድ አይቷል አሉ። ሁለተኛ ደግሞ እሱ በተነፈሰ ቁጥር እነሱም ይወድቁ ነው ይመስለኛል። እንደገና ጥፋት ሰርቷል ተብሎ ሁለተኛ ቢጫ ካየ ሊወገድ ነው ማለት ነው። እና እንደዚህ አይነት ጭንቀት ስለነበረባቸው ሳዲዮ ማኔ እንደ ልብ መጠቀም እንዳልቻሉ ነው ሲናገሩ የነበረው። ማኔን ከጨዋታ ውጪ ለማድረግ እንዲወጣ ለማድረግ በአትሌቲኮ ማድሪዶች በኩል በጣም በጣም ፍላጎት ነበር ብለዋል ክሎፕ። ይሄ ነገር ክስ አይመስለኝም። ይልቅስ የአትሌቲኮች የጨዋታ ስልት ወይም ደግሞ አንድ ዓላማ አድርገውም የገቡበት ሊሆን ይችላል። ዘላለም በእንግሊዝ ፕሪሚየር ሊግ ዘንድሮ በማያጠያይቅ ሁኔታ ሊቨርፑል ውጤታማ ነው። ግን ሊቨርፑል tactical foul በመስራት በእንግሊዝ እግር ኳስ አሁን በእንግሊዝ ፕሪሚየር ሊግ ሁለተኛ ደረጃ ላይ ነው የሚገኝ ብዙ tactical foul ኦችን በመስራት። Tactical foul ጥፋት ነው አይደለም? ነው። ጥፋት ስለሆነ ነው ፊሽካ ይነፋል፣ ካርድም ሊሰጥህ ይችላል፣ ጨዋታው እንዲቆም የሚደረገው፣ በቅጣት ምት እንዲቀጥል የሚደረገው። ግን tactical foul ደግሞ የውጤታማ ቡድኖች አንድ መሳሪያ ነው። ብልጥ ተጫዋቾች ካሉ አካሄዱ አደጋ ሊፈጥር የሚችል ኳስ ከሆነ ተጫዋቹ ላይ ብልጣ ብልጥ ጥፋት ትሰራለህ።
ጥፋት እንለዋለን፣ ግን ጥፋት ለሰራው ቡድን አዎንታዊ ጥቅም ነው ያለው፣ አዎንታዊ ዓላማ ነው ያለው። እና በዚህ በኩል ገርሞኛል። አሁን ዘንድሮ በ tactical foul ሊቨርፑል ከመጀመሪያዎቹ ተርታ መግባቱ፣ ማንቸስተር ሲቲ በዚህ ታማ ነበር። ደጋግሞ ፔፕ ጋርዲዮላ ሲያስተባብል ኖሯል። ባለፈው ዓመት በ tactical foul አንደኛ ነው እየተባለ ደግሞ ይሰራሉ። እውነት ቢያስተባብልም ውሸት አይደለም፣ በደንብ ነው የሚሰሩት። እና tactical foul የመጨረሻ foul አይደለም። ፍጹም ቅጣት ምት ሳጥን ውስጥ የምትሰራው የመጨረሻ ጥፋት ፍጹም ቅጣት ምት ያሰጥብሃል። እንደዚህ አይነት risk አትወስድ። በጣም እንደው በቃ የበቃ በራሱ መተማመን ያለው የመጨረሻ ተከላካይ ካልሆነ በስተቀር ፍጹም ቅጣት ምት ሳጥን ውስጥ እንዲያውም ሸርተቴ፣ በተለይ ከኋላ ሆነ ሸርተቴ ፈጽሞ አይመከርም። እንዲህ አይነት ጥፋት እንዲህ አይነት ቅጣት ሊያመጣብህ ስለሚችል ፍጹም ቅጣት ምት ወይ ካርድ ደግሞ በፊት በፊት ቀይ ካርድም አብሮ ይመጣ ነበር። ስለዚህ በጨዋታ መካከል ላይ አማካይ ክፍል ላይ ወይም ደግሞ የመጨረሻ ተከላካይ መስመር አካባቢ ተጋጣሚ በተለየ ሁኔታ ሲያጠቃ ሲመጣ ትጥለዋለህ፣ ትገጫዋለህ። እንደዚህ አይነቱ ጥፋት ጥፋት ይባላል እንጂ ለውጤታማ ቡድኖች ደግሞ ተፈላጊም ነው። በዚህ በኩል አትሌቲኮች እንደዚህ አይነት tactical foul ባይሆንም ግን የሊቨርፑልን ውጤታማ ተጫዋቾች ሁሉም አስፈላጊ ናቸው በቡድን ውስጥ፣ ግን በጣም ውጤታማ የሆኑ ተጫዋቾችን ደግሞ ከጨዋታ ውጪ እንዲሆኑላቸው ለማድረግ አስበው ሊገቡ ይችላሉ። ራፋ ቤኒቴስ ስለ ሊቨርፑል ሲናገሩ ምን አሉ? አንድ ቦታ ላይ በጻፉት አምድ እገሌ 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 የዚህ ቡድን ቁልፍ ተጫዋቾች ናቸው ማለት አይቻልም አሉ። እገሌ እገሌ አትልም፣ በሙሉ ሁሉም የራሱ ድርሻ አለ። ግን ለሊቨርፑል እዚህ መድረስ ትልቁ turning point የቨርጂል ቫንዳይክ እና የአሊሰን ቤከር ወደ ቡድኑ መቀላቀል ነው። በእኛ ጊዜ እንኳን እስከ ዋንጫ ጫፍ ላይ ደርሰናል። ከኔ በኋላም ብሬንደን ሮጀርስ ጫፍ ላይ ደርሶ አጥተዋል። ይሄኛው ቡድን እንግዲህ የተለየ ጥንካሬ ያገኘው በተለይ በእነዚህ ሁለት ተጫዋቾች ነው። ቢሆንም አሉ በሊቨርፑል በዚህ ስብስብ ውስጥ ግን ቁልፍ ያልሆነ ተጫዋች የለም። ፈርሚኖም ቁልፍ ነው። ትሬንት አሌክሳንደር አርኖልድም ቁልፍ ነው። ሮበርትሰንም እንዲሁ። አማካይ ክፍል ላይ ያሉ ተጫዋቾችም የተጋጣሚን እንቅስቃሴ በመግታት በኩል ቁልፍ ስራ ነው የሚሰሩት። ሳዲዮ ማኔ ውጤት ቀያሪ ነው ሰሞኑን ከፈርሚኖ ይልቅ። እና ሰሞኑን ስካውት እንዳደረጉት ምንም አትጠራጠር አትሌቲኮች እና እዚህ ተጫዋች ላይ ግን እናተኩር ብለው ጥፋት ሰርቶ እንዲወጣ ለማድረግ አስበው ሊሆን ይችላል። ክሎፕ የሚሉት ይሄንን ነው። ይሄ ስለሆነ በሱ እንደ ልብ መጠቀም እንዳልቻሉ ሲናገሩ የነበር። ቢሆንም ግን እንግዲህ ውጤቱ ሊቨርፑል ተሸንፏል። ልዩነቱ ግን በጣም ጠባብ ነው፣ 1-0 ነው። አንፊልድ ይሄንን ልዩነት መቀልበስ ትችላለች ወይ? ስቴዲየሙ ከዋንዳ ሜትሮፖሊታኖ አይተናነስም። ጩኸቱ ነው። አንፊልድ ለተጋጣሚዎች እሳት ነው። አትሌቲኮም ቢመጣ ይኸው እኮ በአንፊልድ የለመዱትን ድምጽ እኮ ነው። እዛ በሌላ መልክ እኮ አትሌቲኮ ላይ እኮ የመጀመሪያዎቹ ደቂቃዎች ላይ ያላረጋጋቸው የሊቨርፑል ተጫዋቾችን በኋላ ቀስ እያሉ ወደ መረጋጋት መጡ። የሊቨርፑል ይሄ ቡድን ደግሞ ትልቁ ጥንካሬው አንዱ ከብዙ ጥንካሬዎች መካከል የሚጠቀስለት መረጋጋቱ። ያን composure ካጣ ስህተቶች መስራት ትጀምራለህ። ስህተቶች ስትሰራ ደግሞ ለመሸነፍ በር እየከፈትክ ነው ያለው። አትሌቲኮች በዚህ ተጠቅመዋል። በመጀመሪያ እንዴ ጎል የተቆጠረው ከቆመ ኳስ አይደል? ሊቨርፑል እኮ በቆመ ኳስ መከላከል ማጥቃትም ዘንድሮ በጣም የሚደነቅ ልዩ ስልጠና እየተሰጣቸው እንዳለ ሁሉ እዚህ ስናወራ ነበር። ግን ተጫዋቾች በሰሩት ስህተት ነው አይደል ጎሉ ሊቆጠር የቻለው፣ ሳውል ኒጌዝ ያገባው። ይሄ ሁሉ የሊቨርፑል ባህሪ አይደለም። ሊቨርፑል ሊቨርፑልን ሳይሆን ጎል ተቆጠረበት። አትሌቲኮ ግን አትሌቲኮን ሆኖ ይሄን ጨዋታ አሸንፎ የወጣው።
አድማጮቻችን ብስራት ስፖርትን በብስራት ኤፍኤም 101.1 እየተከታተላችሁ ትገኛላችሁ። መልእክቶቻችሁን የተወሰኑትን እንመልከት።
እሺ፣ አቤ ብራዚዮ ሰላም መንሱርና ዘላለም እንዴት ናችሁ? እኔ ምንም እንኳን የሊቨርፑል ደጋፊ ቢሆንም የሲሞኔ መከላከል ጥበብ አድናቂ ነኝ። መከላከልም አንዱ የእግር ኳስ ጥበብ ነውና ብዬ ስለማምን የሊቨርፑል የማለፍ እድል የጠበበ ይመስል ይሆናል፣ ግን መሰለ እንጂ አልሆነም። በ4-4-2 የጨዋታ አቀራረብ ሁለቱን ክንፎች በሚገባ ሸፍኖ እንዳናጠቃ የጎል እድሎችን እንዳንፈጥር አድርጎ ወጥቷል። የተገኘችውን የአጋጣሚ ኳስ ተጠቅሞ በሚገባ ተከላክሎም ጨርሷል። ግን ጎሉ ባይቆጠርስ ኖሮ ብዬም ራሴን ጠይቄ ነበር። እውን ይከላከል ነበር በዚህ ደረጃ?
እኔ እንጃ። ግን የመልሱ ጨዋታ ላይ እንደ እሳት በሚለባለበው አንፊልድ ድባብ የመቋቋም አቅም አላቸው ብዬ ባላምንም እንደ ትናንቱ ቀላል ይሆንለታል ብዬም አላስብም። ግን የስፔን ቡድኖች ዳኛ እየከበቡ ተጽዕኖ ውስጥ መክተት መች ነው የሚያቆሙት? ብቻ የሚሆነውን ለማየት ጓጉቼ ነው የምጠብቀው ብሎናል አቤ ብራዚዮ። መላኩ አርጋው ደግሞ የትናንትናው ጨዋታ ከጠበቅኩት ውጪ አሰልቺ ጨዋታ ነው። አትሌቲኮ ማድሪድ የ1980ዎቹ የብሪቲሽ ክለቦችን ይመስል ኳስን ሲጠልዙ ነበር ያመሹት። ከሶስቴ በላይ ኳስ መቀባበል አቅቷቸው ትንሽም ቢሆን ትንሽ ቡድን ሆኖ ነበር ያመሹት። ሲሞኔ ከሞሪኖ የበለጠ ወጋሚ አሰልጣኝ መሆኑን ያየ ነው። በአንጻሩ ሊቨርፑል ፕሬስ እያደረጋቸው ሲጫወት አምሽቷል። ነገር ግን የፊት መስመሩ ደካማ ስለነበረ ጎሎችን ማስቆጠር አልቻለም። የመልሱ ጨዋታ ላይ አትሌቲኮ ማድሪድ የትላንቱ አይነት አጨዋወት ይዘው ከገቡ ሊቨርፑል ዘና ብሎ ያልፋል። በተጨማሪም ሃላንድም እንደተለመደው ደምቆ ያመሸበት የዶርትሙንድና ፔዤ ጨዋታም ማራኪ ፉክክር የታየበት ምርጥ ጨዋታ ነበር። ሳንቾ የወደፊቱ ኮከብ እንደነበረ አሳይቶናል ብሏል መላኩ ከፓስተር አደባባይ። የአትሌቲኮ ጨዋታ ይለናል ከፈረንሳይ ለጋሲዮን ደግሞ አሹ፣ የአትሌቲኮ ጨዋታ እንደዚህ በጠባብ ውጤት እንደሚያልቅ ጨዋታው ታክቲካዊ እንደሚሆን ስለገመትኩ ነፃ ጨዋታ ማየት ነበር የፈለግኩት። ለዛም ስል የዶርትሙንድና የፒኤስጂን ጨዋታ ነው ያየሁት። በጣም ያምር ነበር። ሃላንድ ድንቅ ጨራሽ ነው፣ ሳንቾ ግን ይለያል። ቤልጅየማዊ ተጫዋች አክሰል ቪትዜል ግን መሃሉን ሲፈነጭበት ነው ያመሸው። የአሽራፍ ሐኪሚ በራስ መተማመን በጣም ያስደስታል። ኔይማር አሁንም ከሁለቱ ቀጥሎ የዓለማችን ምርጥ ተጫዋች ነው፣ ግን የዶርትሙንድ ተጫዋቾች ቦታ አልሰጡትም። ኪሊያን ምባፔ ግን እንደውም ወርዶብኝ ነው የተመለከትኩት። በዚህ አጋጣሚ የዶርትሙንድን የግራ ተመላላሽ ሳላደንቅ አላልፍም። በአጠቃላይ ውጤቱ ይገባቸዋል ብሏል አሹ ከፈረንሳይ ለጋሲዮን። አብርሃም ማሩ ከሰሜን አሜሪካ ይሄንን ጻፈልን። ሰላም እንደምን አላችሁ ይልና ለመላ የብስራት ስፖርት አድማጮች፣ ያው አሁን አትሌቲኮ ጥሩ ነው። ለዛሬ በመከላከል በኩል ጥሩ ነበር። ነገር ግን አንድ የማዕዘን ምት የፋቢኒዮ ንቁ ሆኖ አለመገኘት ከሷ ተነካክታ ገባች። ነገር ግን በኳስ ብልጫ ሊቨርፑል 68 አትሌቲኮ 32 የጨዋታ የበላይነት አሳይቷል። አረ ከዚህም ይበልጣል። ነገር ግን ያ ማለት ጨዋታውን አሸነፈ ማለት እንዳልሆነ ከውጤቱ መረዳት ይቻላል። የሊቨርፑል ተቀናቃኝ ክለቦች ከባርሴሎና የሚማሩት የሚሆነው አንፊልድ ላይ መልሱን ሲያዩት ነው። አሁንም ቢሆን ሊቨርፑል በጣም ምርጥ ቡድን ነበር። ያው የመጨረሻው ፊሽካ ዳኛው ሲያበስር እንዴት እንደሆኑ ሊቨርፑል ታላቅነቱን ታያለህ። እንዴት ፊሽካው ሲነፋ አትሌቲኮች የመደሰታቸው የሊቨርፑልን ትልቅነት ያሳያል። ማኔ እንዲህ ብሎ ነበር፣ "Don't celebrate early" ብሎናል። መልሱን መጠበቅ ነው። አብርሃም ማሩ ከሰሜን አሜሪካ ብሏል። ናሆም አየለ ደግሞ አትሌቲ በሜዳው እጅግ ቀላሉን ስራ መከላከል ሰርቶ ወጥቷል። ከሜዳው ውጪ ግን በተለይ ደግሞ በአንፊልድ ጎል ሳይገባበት አይወጣም፣ ጎል ደግሞ አያገባም። በእርግጠኝነት ሊቨርፑል ሁለት ወይም ከዛ በላይ ጎል አግብቶ ያልፋል። አምናም ጁቬንቱስ በሜዳው ሶስት አግብቶባቸው ነው ያለፈው ብሏል። ሌላም ርዕስ ስላለን እዚህ ላይ ላብቃ መልእክቶቹን። እንግዲህ የሉሲየን ፋቭር ቦሩሲያ ዶርትሙንድ ትላንትና ፓሪስ ሳን ዠርማን አሸንፏል 2-1። ሁለቱንም ጎል ያስቆጠረው ደግሞ ኤርሊንግ ሃላንድ ነው።
ሃላንድ እንግዲህ ያው የቦሩሲያ ዶርትሙንድ ደጋፊዎችን ያስደሰተ፣ በተቃራኒ ማንቸስተር ዩናይትድን ደጋፊዎች የሚያበሳጭ ይመስላል።
አዎ፣ የዝውውሩ ባህሪ ራሱ የዩናይትድ ቸል የተባለበት ዝውውር ነው። ይሄ ተጫዋች ግን አሁን በቦሩሲያ ዶርትሙንድም ጎል አግቢነቱን እያስመሰከረ ነው ያለው። የወደፊቱ ትልቁ የዓለማችን 9 ቁጥር ሊሆን እንደሚችል ከዚህ በላይ ማረጋገጫ እንዴት መስጠት እንዳለበት አላቅም። በተለያዩ ሊጎች በተለያዩ ክለቦች ጎል እያስቆጠረ ነው።
በአጭር ጊዜ እኮ ነው።
በኖርዌይ፣ በኦስትሪያ፣ አሁን ደግሞ በጀርመን። ይሄ ምን ያሳያል?
በመጣ በአጭር ጊዜ ውስጥ በጣም
እድሜውን 19 adapt እንዴት እንደሚያደርግ ሊጎችን በዚህ እድሜው አንዴ adapt የሚያደርግ ከሆነ ቻምፒየንስ ሊግንም ጨምሮ ትንሽ እድሜ ሲጨምርማ የት ሊደርስ እንደሚችል መገመት በጣም ቀላል ነው። ያምራል የቦሩሲያ ዶርትሙንድ ጨዋታ። በነገርህ ላይ የሊቨርፑልን ጨዋታ ሁለተኛ ነው ያየሁት። የመጀመሪያው ጨዋታ በቀጥታ የተመለከትኩት የፓሪስ ሰን ጀርመንና የቦሩሲያ ዶርትሙንድና የፒኤስጂን ጨዋታ ነው።
ቦሩሲያ ዶርትሙንድ
ያው ሁሌ የምናገር የለ ለእኔ ጨዋታ ካየሁ ሙሉ ነው የማየው። እዚህ እዛ እየሄድኩኝ ማየት አልችልም። ጨዋታ ካየሁ ደግሞ የመጀመሪያ 15 20 ደቂቃ የግድ ማየት አለብኝ። አለበለዚያ ለዚህ ፕሮግራም በሚመች መልኩ ማቅረብ በጣም ነው የሚያስቸግረው። የመጀመሪያ 15-20 ደቂቃ ነው የቡድኖች ተቀዳሚ እቅድ የሚታየው በጨዋታው ላይ። ስለዚህ ያንን ጨርሰህ ሌላ ጨዋታ ማየት ነው የሚኖርብህ እንጂ አለበለዚያ ለዚህ ፕሮግራም በሚመች መልኩ ማቅረብ በጣም ነው የሚከብደው። ስለዚህ ዛሬ ከዚህ ጨዋታ የቦሩሲያ ዶርትሙንድ በጣም የተዋሃደ የጨዋታ ስልትን ሳይሆን የምነግራችሁ ኤርሊንግ ሃላንድን እንዴት በምን አይነት መንገድ እንዳገኙትና ለዚህ ትላንትና ላዩት አይነት አገልግሎት እንዴት እንዳበቁት ነው የምነግራችሁ። ታሪኩ የሚጀምረው ወደ ኋላ ተስቦ በ2016 ይሆናል። ከ2016 የሚጀምር ታሪክ ነው እንግዲህ ሃላንድንና ቦሩሲያ ዶርትሙንድን ያስተዋወቀው። ዝውውሩ ግን የተፈጸመው መቼ ነው? አሁን በ January። ልዩነቱን አየው እንዴት አድምተው እንደሚሰሩበት። ለሁሉም ግን ከታሪኩ ብዙ እንማራለን። ትንሽ ግን እረፍት ስጠኝ። ልቀጥል?
አዎ መቀጠል ይቻላል።
እሺ እንግዲህ ፈርደህብኛል። ፍቅር ውሃ እየጠጣ እንዴት አየኸው ግን ኤርሊንግ ሃላንድ?
ሃላንድ በዚህ አጭር ጊዜ ውስጥ እንዲህ አይነት ውጤታማ መሆን በጣም ምናልባት የልጁን ብቃት የሚያሳይ ይመስላል። ምክንያቱም ራሱ fit ያደርጋል አይደል? ለአጥቂነት የራሱ ያለው physical ራሱ fit ያደርጋል። ልጁ በጣም አስፈሪ ነው፣ ጫና መፍጠር ይችላል። በዛ ላይ ደግሞ ኳሶችን ካገኘ ጨራሽ ነው።
ማርኮ ሮሰ ምን አለ መሰለ፣ ከሮበርት ሌቫንዶቭስኪ ወዲህ ቦሩሲያ ዶርትሙንድ እንደዚህ አይነት 9 ቁጥር አልነበረውም። አሁን ፈጣሪ ተጫዋቾች ሲደመር 9 ቁጥርን ማጫወት እንችላለን ብሎ ነበር እሱ ሲመጣ። ኤርሊንግ ሃላንድ እውነትም ጎል ጨራሽ፣ ሳጥን ውስጥ በተለይ ሳጥን ውስጥ አጨራረሱ ተከላካዮችን ሁሉ የሚረብሽ እና ደጋፊን በራስ መተማመን እንዲኖር የሚያደርግ አጥቂ ነው። በ19 ዓመቱ ነው ይሄ ታሪክ እየተሰራ የሚገኘውና ሀያዎቹን ሲያጋምስማ የት ጋር ይደርስ ይሆን? ምናልባት በቦሩሲያ ዶርትሙንድ አና ይሆናል ያኔ ግን እንደሚያድግና ትልቅ አጥቂ ሊሆን እንደሚችል ብዙ ምልክቶች እያሳየ ነው። December 29 ቀን ነበረ ቦሩሲያ ዶርትሙንድ ለዚህ ተጫዋች የሕክምና ምርመራ ያደረገለት። የፈረንጆቹ አሮጌው ዓመት ሊያልቅ ጥቂት ስንት 2 ቀናት ሲቀረው ወይም ደግሞ ዝውውር መስኮቱ ሊዘጋ 2 ቀናት ሲቀረው ግን December 29 የሕክምና ምርመራ ሊያደርግ ከ3 ቀን በፊት December 26 ቦሩሲያ ዶርትሙንድ ይህንን ተጫዋች ስለማስፈረሙ እርግጠኛ አልነበር። ግን የሃላንድን ብቃት እንደ ዶርትሙንድ ደግሞ የመረመረ ያለ አይመስልም፣ ስካውት ያደረገው ያለ አይመስልም። ነገሩ እንዴት መሰለ? August ወር ነሐሴ 2016 ላይ እነዚህ የኖርዲክ ሀገሮች የሚባሉት አሉ አይደል? እነ ስዊድን፣ ኖርዌይ ምናምን ፊንላንድ፣ የኖርዲክ ሀገሮች ከ17 ዓመት በታች የእግር ኳስ ውድድር እየተካሄደ ነበር 2016 ነሐሴ ላይ። ታዲያ የቦሩሲያ ዶርትሙንድ የምልመላ ክፍል ኃላፊ ወይም chief scout ኡ ማርከስ ፒላዋ ይባላሉ። እሳቸው ወደዚህ ውድድር ሄደው እስቲ እንደው ተጫዋች ከተገኘ ብለው አንዳንድ ተጫዋቾችንም ደግሞ ታሳቢ አድርገው ወደ ኖርዲክ ሀገሮች ሄዱ፣ ውድድሩ ወደሚደረግበት ቦታ። ይኸውልህ እንግዲህ ውድድሩ ከ17 ዓመት በታች ነው ብያለሁ፣ 2016 ላይ ነው። ከዛ ጨዋታዎችን ሲመለከቱ ኤርሊንግ ሃላንድ በአንድ ጨዋታ ሁለት ክንፍ ላይ ተጫወተ፣ በግራም በቀኝም፣ እና በሁለቱም ታዲያ ጥሩ ውጤታማነት ነበሩ። ታዲያ እኚህ የቦሩሲያ ዶርትሙንድ chief scout ትኩረታቸውን እዚህ ልጅ ላይ አደረጉ። የ16 ዓመት winger ብለው ነው ማስታወሻቸው ላይ እንግዲህ የያዙት ማለት ነው። በክንፍ ሲጫወት ስለነበር ከዛ በፊት አያውቁትም፣ ወሬም አልሰሙም። ያኔ ገና በሞልደ ወጣት ቡድን ውስጥ ገና ብቅ ማለቱ ነው። አዩት፣ ማስታወሻቸው ላይ አሰፈሩ። አዩት፣ ኦሆ ይሄ ተጫዋች ትልቅ ይሆናል ወደፊት ብለው የቦሩሲያ ዶርትሙንድን ምልመላ ወይም በዶርትሙንድ ራዳር ውስጥ አንዳንድ ጊዜ እንደ ሁኔታው የሚታይ ተጫዋች ሳይሆን ሁል ጊዜ መታየት ክትትል ሊደረግለት የሚገባ ተጫዋች ብለው የክትትል ደረጃውን አሳደጉለት። የክትትል ደረጃ አለ። በነገር ላይ ይኸውልህ technic director ስትቀጥር እግር ኳስ ክለብ ውስጥ ወይም chief scout ስትቀጥር ስራው አንዱ ስራ ይሄ ነው። የወደፊቱን የዋናው ቡድን ተጫዋቾችን አፈላልጎ ማግኘት ማለት ነው። እና የምትከታተላቸው ተጫዋቾች ዝርዝር ይኖርሃል። ለምሳሌ በቦሩሲያ ዶርትሙንድ የዝውውር መስኮት ሊከፈት በተቃረበበት ጊዜ እኚህ ሰው በየቦታው በየ position ኑ ማለት ነው፣ ግብ ጠባቂ፣ ግራ ተከላካይ፣ ቀኝ ተከላካይ፣ መሃል ግራ፣ ቀኝ መሃል ተከላካይ እንደዚህ እያልክ አጥቂ፣ አጥቂ አማካይ፣ ለሁሉም በርከት ያሉ ተጫዋቾችን በማስታወሻነት ይይዛሉ። ይሄ እንግዲህ እነዚህ ተጫዋቾች ለዚህ ቦታ ተብለው የሚያዙ 3 4 ተጫዋቾች ክለቡ ለወራት ወይም ለአመታት ስካውት ያደረጋቸው የተከታተላቸውና የብቃታቸውን ደረጃ ሲገመግምና ሲከታተል የቆዩ ተጫዋቾች ናቸው። እንደው ትላንት ስላየሁ አይደለም ዛሬ list ውስጥ የምታስገባው። ስለዚህ occasional የምታየው አለ፣ አንዳንዴ ደግሞ በቋሚነት ደግሞ የምትከታተለው አለ እና ይሄ ከአንዳንዴነት ወደ ቋሚነት ክትትሉ እንዲሻገር አደረጉ ይላል ራፋኤል ሆኒንግስቴን፣ ይሄ እውቁ የጀርመን እግር ኳስ ጸሐፊ። እና ከዚያ በኋላ እያንዳንዱን ጨዋታ ቦሩሲያ ዶርትሙንድ ይከታተል ጀመር። ገና ልብ በል ወደ አርቢ ሳልስበርግ አልገባም ልጁ። ከዛ የቦሩሲያ ዶርትሙንድ አንዱ ጥያቄ ይሄ ተጫዋች እናምጣውና አካዳሚያችን ውስጥ እናስገባው፣ በወጣት ቡድን ውስጥ ይደግ የሚል ነበር። ይሄንን consider እያደረጉ ባለበት ሰዓት ነው እንግዲህ አርቢ ሳልስበርግ ይህን ተጫዋች አዘዋወሩ። የበለጠ ለዶርትሙንድ ምቹ ሆነ። ለምን መሰለህ? ሳልስበርግ ዋና ቡድን ውስጥ ቀላቀለውና የዋና ቡድን ጨዋታ ሲያደርግ ስለነበረ በዋና ቡድን ውስጥ ደግሞ የዚህን ተጫዋች ጨዋታዎች ማየት በጣም ቀላል ነው። ቤት ሆነህ ሁሉ ልታይ ስለምትችል ለዶርትሙንድ የበለጠ ነገሮች ቀለል አሉ። በዛ በኦስትሪያው ክለብ ውስጥ ሲጫወት ሲከታተሉት፣ ሲጫወት ሲከታተሉት፣ ይኸውልህ ዝውውሩ እስከተፈጸመበት ሰዓት ድረስ ቦሩሲያ ዶርትሙንድ ሃላንድን ለ28 ጊዜ በግንባር አይቶታል። ጨዋታው ለ28 ጊዜ። ተጫዋች እንዲህ ነው የሚመለመለው። ይኸውልህ ወዳጅ፣ እንደው ዝም ብለህ በወፍ በረር አይተህ አይደለም ተጫዋች መመልመል ያለብህ። ተጫዋች በደንብ ተብራርቶ ተብጠርጥሮ ነው ምልመላ ሊፈጸምለት የሚገባ። እነርሱ በግንባር ይኸውልህ ኦስትሪያ ድረስ ሄደዋል። እዛም ኖርዌይም እየሄዱ ይመለከቱ ነበር። ሌሎችም ልምምድ ላይም የኦስትሪያ የአርቢ ሳልስበርግ የልምምድ ማዕከል በጣም እጅግ ዘመናዊ ነው፣ የተወደደ በጣም ይወደዳል። አሁን ምሳሌ መሆን የሚችል ሊቨርፑል እንኳን ምሳሌ ሊሆን ይችላል ብሎ ቀስሟል ብዙ ነገሮች ከአርቢ ሳልስበርግ የልምምድ ማዕከል። እዛ እየሄዱ ሁሉ ተመልክተዋል። እነ ማቲያስ ዛመር ትላንትና አይተነው ነበር። ማቲያስ ዛመር ተቀምጦ አሁን አማካሪ ነው ማቲያስ ዛመር። ያኔ sporting director ነበር ነው ዋና ስራ አስፈጻሚ የሆነ ከፍ ያለ ስልጣን ነበረው ያኔ። ማቲያስ ዛመር ራሱ በግንባር እየሄደ ሲከታተለው ቆይቷል። በኋላ ከአርቢ ሳልስበርግ ወደ ቦሩሲያ ዶርትሙንድ ለማዘዋወር ግን እክል ገጠመ። ለምን መሰለህ? ከዶርትሙንድ ይልቅ በጀርመን ውስጥ ለአርቢ ሳልስበርግ የቀረበ አንድ ክለብ አለ፣ አርቢ ላይፕዚግ። ላይፕዚጎች ደግሞ ያው የአንድ ባለቤት ክለቦች ስለሆኑ የቴክኒክ ድጋፍም እርስ በርሳቸው ስላላቸው ይህን ተጫዋች ወደዛ ማምጣት ይችላሉ። ግን ቲሞ ቨርነር መኖሩ ይሄንን ተጫዋች ወደ ጀርመን አምጥቶ ላይጠቀምበት ስለሚችል መሸጡ የተሻለ ነው በሚል በውል ማፍረሻው ሂሳብ ለመሸጥ ተዘጋጀ። ቦሩሲያ ዶርትሙንድ በ20 ሚሊዮን ፓውንድ ገዛ ማለት። ታዲያ ተጫዋቾች ሳይቀሩ ዘላለም ተጫዋቾች ሳይቀሩ ራሱ ሃላንድን ከመምጣቱ በፊት እባክህ ወደኛ ና እያሉ በዋትስአፕ መልእክት ሲያስጨንቁት ነበር። ይሄ ብቻ አይደለም። በኖርዌይ የፑማ ትጥቅ አቅራቢ ኩባንያ ዋና ስራ አስፈጻሚ የሆኑት ሰው እሳቸውም እጃቸውን እንዲያስገቡ ተደርጓል። ለምን መሰለ? ቦሩሲያ ዶርትሙንድ ፑማ ነው ትጥቁ እና ይሄ ተጫዋች ግን ከናይኪ ጋር ነው ኮንትራት ያለው፣ የናይኪ ሞዴል እና እሳቸው ሃላንድን ወደ ቦሩሲያ ዶርትሙንድ አመጡት ማለት ከፑማ ጋር እንዲቀራረብ የበለጠ ያደርጋል። አሁን ይኸውልህ ሚኖ ራዮላ ወኪሉ ከፑማ ጋር ሌላ ድርድር ውስጥ ሊገባ ነው፣ የበለጠ ገንዘብ ተጫዋቹ እንዲያገኝ ናይኪን እንዲተው ማለት ነው። ከፑማ ጋር ያላቸው መቀራረብ በጣም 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 ጥሩ ሆኗል በዚህ ምክንያት እና እሳቸውም እጃቸውን አስገብተዋል። የወደፊቱ ትልቅ ተጫዋች ስለሚሆን ዶርትሙንድ ለወደፊቱ ሸጦ የሚያተርፈው ስለሚሆን ከወዲሁ ማግኘት አለብን አሉ፣ አዘዋወሩት።
ውጤቱ ምን ሆነ? የዝውውሩ የዚህ ሁሉ ልፋት፣ የዚህ ሁሉ scouting ትሩፋት የትላንትናውን አይነት ጎል በቻምፒየንስ ሊግ ላይ እንዲህ አይነት ጎሎችን እያስቆጠረልህ ቡድኑ እንዲያሸንፍ ማድረጉ ነው።
አድማጮቻችን።